የቴስላ ባለጊዜ ነኝ። የኢትዮጵያ ውድ መኪና አሽከርካሪው ግለሰብ። ሰሞኑን በአዲስ አበባ ከተማ ቴስላ መኪናን የሚያንፈላስሰው ወጣት የብዙዎችን ቀልብ ስቧል። ይህ ወጣት ቴስላ መኪናን በፒያሳ ላይ ሲያሽከረክር ከመታየቱ ባለፈ ጆኒ ቪዲዮ በመሄድ የተለያዩ ፎቶዎችን ተነስቶ ለሕዝብ ማጋራቱ የብዙዎችን ቀልብ ስቧል። ይህ የቴስላ መኪና ባለቤት ቴስላን ገዛሁት ከማለቱ ታዋቂ ቪዲዮዎች ጋር እየሄድኩ እነሳለሁ ማለቱ ብዙዎች ሲዘባበቱበትና ሲነጋገሩበት እንደነበር እናስታውሳለን። በታዋቂ ቪዲዮ ቤት ሄዶ ከነ መኪናው ጋር መነሳቱም ብዙዎችን አስገርሟል። ከታዋቂ ቲክቶከሮችም ጋር አብሮ እየተነሳ ፎቶ ለቋል። ለአብነት ያህልም ከአምቦ ተወላጅ ቲክቶከር ራቼ ጋር በመነሳት አጋርቷል። ወጣቱ ልጅ በቴስላ በኩል ባለጊዜ ነኝ ብሏል እየተባለ ነው። ጊዜው የኔ ነው፣ ቴስላ በማሽከርከርም በኢትዮጵያ ውስጥ ቀዳሚው ነኝ ብሏል። ባለጊዜ የተባለው ደግሞ ከቴስላ መኪና ጋር ተያይዞ እንጂ ፖለቲካዊ ግንኙነት እንደሌለው እዚሁ ላይ ማስረዳት ተገቢነት ይኖረዋል። ቴስላ መኪናን የገዛው ወጣት በአዲስ አበባ ከተማ እንዴት አነጋጋሪ ሆነ የሚለው ጥያቄ ሌላኛው ጉዳይ ነው። ወጣቱ ልጅ ቴስላን ኢትዮጵያ ውስጥ ያስተዋወቅኩት እኔ ነኝ ብሏል። የመጀመሪያው የቴስላ ባለቤት እኔ ነኝም ብሏል። ይህን የሰሙ ኢትዮጵያውያን በዚህ በድሃ ማህበረሰብ ውስጥ ውድ መኪና ገዝቶ እዩኝ እዩኝ ማለቱ ተገቢ አይደለም በማለት ለነቀፌታ የተሽቀዳደሙም አልጠፉም። ግማሹ ደግሞ ምን ችግር አለው፣ ሰው ገንዘብ አግኝቶ የፈለገውን ውድና ቅንጡ መኪና ቢገዛ በማለት ልጁን መውቀስ አስፈላጊ አይደለም ብለዋል። መቼ ነው የሚሰራን ሰው የምናበረታታው? መቼ ነው ሀብት ያፈሩ ሰዎችን የምናደንቀው? ሁሌም ማጣጣልና ነቀፌታ ማቅረብ እስከ መቼ ድረስ በማለት የተቃውሞ ድምፅ ያሰሙ ግለሰቦችም በሌላኛው ጫፍ ተከስተዋል። ቀነኒሳ በቀለ በአንድ ወቅት አዲስ አበባ ውስጥ ውድ መኪና ገዝቼ ባሽከረክር ምን ዋጋ አለው? እኔ የምኖርበት የሀገሬ ሰው ችግር ላይ ከሆነ ብሎ በመናገሩ የብዙዎችን ቀልብ ስቦ እንደነበር እናስታውሳለን። ቀነኒሳ ከዓመት በፊት ደስታዬ እጥፍ ድርብ የሚሆነው ህዝቡ ገንዘብ ሲያገኝና ህዝቡ ደስተኛ ሆኖ ሳየው ነው፣ ያኔ የኔ ውድ መኪና ገዝቶ ማሽከርከር ደስታ የሚሰጠው በማለት ተናግሮ እንደነበር እናስታውሳለን። ቴስላ መኪናን በአዲስ አበባ ከተማ የሚያሽከረክረው ወጣት ልጅ የገዛት መኪና ምን ያህል በዓለም ላይ ተፈላጊ ናት? የገዛት ቴስላ መኪና ዋጋስ ስንት ነው? ልጁ እንዴት ሊገዛት ቻለ? በዓለም ላይ እሱ የገዛው አይነት መኪና ምን ያህል ተወዳጅ ነው የሚለው ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። ቴስላ የገዛውን ልጅ ያጣጣሉ ኢትዮጵያውያንም አሉ። ያጣጣሉት ደግሞ በዋጋው ነው። ነገሩ አህያ የሌላት በቅሎን ትንቃለች እንደተባለውም አባባል ይመስላል። ለማንኛውም ስለ ቴስላ መኪና የወጣውን አስገራሚ መረጃ እዚህ ላይ ላጋራችሁ። የኤሌክትሪክ መኪና አምራቹ ቴስላ ሳይበርትራክ ሲል ስያሜ የሰጠው መኪና በአውሮፓውያኑ 2019 ነበር ያስተዋወቀው። መኪናው በኤሌክትሪክ የሚሰራ ነው። የስፔስ ኤክስ ባለቤትና የዓለማችን ቁጥር አንድ ሀብታም የሆነው ኢሎን መስክ የቴስላ ባለቤት ነው። የመኪናው ዲዛይን ከጄምስ ቦንድ ፊልም ላይ የተወሰደ መሆኑ ቢሊዮነሩ በወቅቱ አስታውቆ ነበር። መኪናው ለእይታ በቀረበበት ወቅት ሁሉም ነገር እንደታሰበው ሊሳካ አለመቻሉ በብዙዎች ዘንድ መነጋገሪያ እንዲሆን አድርጎታል።
Franz, could you try to break this glass, please? Yeah. Sure? Yeah. Oh my.
መኪናው የማይሰበርና ለመስታወት ስራ ጥቅም ላይ ከሚውሉ የተለመዱ ቁሳቁሶች የበለጠ ጠንካራ እንዲሆን ታስቦ መሰራቱን መስክ በወቅቱ አስታውቆ ነበር። መስክ አይሰበርም ብሎ ከመናገሩም በላይ መስታወቱ በመዶሻ በመስበር እንዲሞክሩ ሰዎችን ሲጋብዝም ነበር። መኪናው በሚተዋወቅበት ወቅት መድረክ ላይ ጥንካሬውን ለመለካት የተደረገው ሙከራ ሳይሳካ ቀርቶ መስታወቱ ተሰበረ። ኢሎን መስክ ብዙ እንግዳና ድንቅ ፈጠራዎችን ለዓለም አስተዋውቋል። ከዓመታት በፊት የግል መኪናውን ወደ ምህዋር ልኳል። ይህን ያደረገው ደግሞ Falcon Heavy የተሰኘው የዓለማችን ጠንካራ ሮኬትን በመጠቀም ነው። በዚህም በተሳካ ሁኔታ መኪናውን ወደ ጠፈር እንዲደርስ አድርጓል። ለመሆኑ ስለ ሳይበር ትራክ የሚታወቁ ዋና ዋና ጉዳዮች የትኞቹ ናቸው? ዋጋ። የመስክ ሳይበር ትራክ መኪና መጀመሪያ ላይ የነበረው ዋጋ 38,000 ዶላር ገደማ ነበር። መኪናው አሁን ዋጋው በከፍተኛ ደረጃ ጨምሯል። ሳይበር ትራክ በአሜሪካ ገበያ ላይ ከ79,990 ዶላር ጀምሮ በመሸጥ ላይ ይገኛል። ሳይበር ቢስት የተሰኘው የዚህ መኪና ዝርያ ደግሞ 99,990 ዋጋ እንዳለውም ለማወቅ ተችሏል። ቴስላ ዝቅተኛ ዋጋ ያለውን ሳይበር ትራክ ለአነስተኛ ጊዜ ለገበያ አብቅቶም ነበር። ይህ መኪና 60,990 ዶላር ይሸጥ ነበር። አሁንም ከገበያ እንዲወጣ ተደርጓል። ገዢዎች ለሳይበር ትራክ ያላቸው ፍላጎት በመቀነሱ ምክንያት ግዢው እየወረደ መምጣቱም ታውቋል። ለዚህም አንደኛው ምክንያት መኪናው ውድ መሆኑ ነው።
ዋጋው መቀነስ ካልቻለ ፉክክሩ እንደሚከብደው እየተገለጸም ይገኛል። የፍላጎት መቀነስን ምክንያት በማድረግ ኩባንያው ከዚህ ቀደም ባመረታቸው የመኪና አይነቶች ላይ እንዳደረገው ሁሉ የዋጋ ቅናሽ እንዲያደርግ ሊገደድ ይችላል ሲል ፎርብስ ጽፏል። ፉክክር። ሳይበርትራክ በአውሮፓውያኑ 2024 አሜሪካ ውስጥ ለሽያጭ ከቀረቡ የኤሌክትሪክ መኪኖች በአምስተኛ ደረጃ ላይ ተቀምጧል። በተመሳሳይ ዓመት ውስጥ 39,000 ሳይበር ትራኮች አሜሪካ ውስጥ ተሽጠዋል። የቻይናው የኤሌክትሪክ መኪና አምራች BYD በ2024 ከፍተኛ ሽያጭ በማድረግ ከኢላን መስክ ድርጅት ጋር እየተገዳደረ መሆኑ ተዘግቧል። ድርጅቱ በፈረንጆች ታህሳስ ወር ብቻ 207,734 የኤሌክትሪክ መኪኖችን ሸጧል። ይህ ጠቅላላ ዓመታዊ ሽያጩን ወደ 1.76 ሚሊዮን ዶላር ከፍ አድርጎታል። ድጎማዎች እና የዋጋ ቅናሾች ደንበኞች BYD መኪናዎች እንዲገዙ ምክንያት ሆነዋልም ተብሏል። መቀመጫውን ሼንዜን ያደረገው የቻይናው ድርጅት ከቴስላ ጋር ያለውን ልዩነት እያጠበበው ይገኛል። BYD ዓመታዊ ሽያጩ ካለፈው ዓመት ጋር ሲነጻጸር 41% ከፍ ብሏል። ይህ ጭማሪ የመጣው የ hybrid ወይም ነዳጅና ኤሌክትሪክ የሚጠቀሙ መኪኖች ሽያጫቸው ከፍ በማለቱ ነው። የቻይናው ኩባንያ ሽያጩ እንዲጨምር ምክንያት ከሆኑት ጉዳዮች አንዱ በሀገር ቤት ውስጥ ባለው የመኪና ገበያ ፉክክር ምክንያት ዋጋው ዝቅ እንዲል ማድረጉ፣ እንዲሁም መንግስት ዜጎችን የቆዩ መኪኖቻቸውን በኤሌክትሪክ መኪና እንዲተኩ ድጎማ ማድረጉ ነው ተብሏል። BYD 90% መኪኖቹን የሚሸጠው ቻይና ውስጥ ነው። ውጣ ውረድ። ሳይበርትራክ በርካታ ውጣ ውረዶች ውስጥ ለማለፍ ተገዷል። እንደ አውሮፓውያን አቆጣጠር በ2019 ለእይታ ሲበቃ መስታወቱ አይሰበርም በሚል የተደረገውን ሙከራ ማለፍ አለመቻሉ የመጀመሪያው ፈተና ሆኖም ታይቷል። ከዚያ በኋላም ቢሆን 150 ሺህ ትዕዛዝ መቀበሉን የአምራቹ ድርጅት ባለቤት መስክ ገልጾም ነበር። ከደህንነት ጋር በተያያዘ በሺዎች የሚቆጠሩ የቴስላ መኪኖች ከአንድ ዓመት በፊት ከገበያ እንዲሰበሰቡ ተደርጓል። በወቅቱ መኪናው የፍጥነት መጨመሪያው ሲረገጥ ተጣብቆ እየቀረ ተደጋጋሚ የግጭት አደጋ በማስከተሉ ነበር መኪኖቹ እንዲሰበሰቡ የተደረጉት። ባለፈው የአውሮፓውያን ዓመት 2024 የመጀመሪያ ወራት ሽያጩ በመውረዱ የቴስላ የአክሲዮን ዋጋም እንዲያሽቆለቁል ምክንያት ሆኗል። መኪናው በአንድ ቻርጅ እስከ 800 ኪሎ ሜትር እንደሚጓዝ ቢጠበቅም ይህ ግብ ለማሳካት ሳይቻለውም ቀርቷል። ሳይበርትራክ በአንድ ጊዜ ቻርጅ እስከ 520 ኪሎ ሜትር እንደሚጓዝ ቴስላ ይፋ አድርጓል። በዚህ ረገድ የጠበቀውን ያህል ባይሆንም በገበያ ላይ ካሉ የኤሌክትሪክ መኪኖች አንጻር ጥሩ የሚባል መሆኑን ባለሙያዎች ጠቁመዋል። ኢትዮጵያ ውስጥ በቴስላ መኪና ባለጊዜ ነኝ ያለው ወጣት። ሰሞኑን በአዲስ አበባ ጎዳና የታየችው በኢትዮጵያ የመጀመሪያ የሆነችው ቴስላ ሳይበርትራክ መኪናን ያስመጣው የፋሪስ ቴክኖሎጂ መስራችና ዋና ስራ አስኪያጅ የሆነው ወጣት ኤልያስ ይርዳው ሲሆን፣ ፋሪስ ቴክኖሎጂ በ ICT፣ በ artificial intelligence እና በ aerospace ላይ ተሰማርቶ እየሰራ የሚገኝ ኢትዮጵያዊ የቴክኖሎጂ ድርጅት ነው ብለዋል። በቴስላ አትገረሙ፣ በ aerospace፣ በ artificial intelligence እና በመሳሰሉት ላይ የምሰራ ግለሰብ ነኝ ሲል ወጣቱ ኤልያስ ተናግሯል።